የኢትዮጵያ አየር መንገድን በከፊል ወደ ግሉ ዘርፍ የማዘዋወሩ እቅድ ለጊዜው እንዲቆም መደረጉን የገንዘብ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ የባለፉት 3 ወራት አፈጻጸሙን በተመለከተ በሚኒስትሩ አህመድ ሺዴ አማካኝነት መግለጫ ሰጥቷል። በመግለጫው ላይ ተገኝቶ የነበረው ኤርሚያስ በጋሻው ተጨማሪ አለው።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ለዓመታት ተዳክሞ የነበረውን የኢትዮጵያን ምጣኔ ሀብት የአገር በቀል ምጣኔ ሀብታዊ ማሻሻያን በመተግበር መታደግ ተችሏል ሲሉ ነበር መግለጫቸውን የጀመሩት። የተቋማቸውን የ2013 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸም በተመለከተ በሰጡት በዚሁ መግለጫ ኢትዮጵያ ዝርዝሩ ወደፊት የሚገለጽ ሆኖ አሁን ባለው ግርድፍ መረጃ ባሳለፍነው ዓመት ከ6 እስከ 7% እድገት ማስመዝገብ ችላለች ብለዋል። በአጠቃላይ መልካም የአበይት ምጣኔ ሀብታዊ አፈጻጸሞችም ተመዝግበዋል። እንደ ሚኒስትሩ ገለጻ ባለፉት 3 ወራት ደግሞ አገሪቱ 80.8 ቢሊዮን ብር ከተለያዩ ምንጮች ገቢ ሰብስባ 97.7 ቢሊዮን ብር ደግሞ ወጪ አድርጋለች። ከወጪ አንጻር የበጀት ጉድለትን ለመሸፈን አሁንም ከሌሎች ምንጮች ይልቅ የግምጃ ቤት ሰነድ ሽያጭን መጠቀም ተመርጧልም ተብሏል። 474 ሚሊዮን ዶላር ከብድርና እርዳታ የተገኘ ሲሆን ኮሮናንና ተጽዕኖን ለመቋቋም ብቻ ባለፉት 3 ወራት 131 ሚሊዮን ዶላር ገቢ ተገኝቷል ተብሏል። በሌላ በኩል የመንግስት የልማት ድርጅቶችን በከፊልና በሙሉ ወደ ግሉ ዘርፍ ማዞርን በተመለከተ ሰፊ ማብራሪያ የተሰጠ ሲሆን የቴሌኮም ጉዳይ በቀጣዮቹ 3 ወራት ተጠናቆ ትሰሙታላችሁ ተብሏል። ከዛ ባለፈ ግን የሎጂስቲክ ዘርፉን ወደ ግል የማዞር ጉዳይ ለጊዜው መሰረዙ መሰማቱን ጠቅሶ የኢትዮጵያ አየር መንገድስ ጉዳይ ምን ተወሰነ ሲል አዲስ ነገር ጥያቄ ያቀረበላቸው ሚኒስትሩ ይህን መልሰዋል።
መጀመሪያ ላይ ከተወሰኑት ውሳኔዎች አንዱ የኢትዮጵያ አየር መንገድን partially privatize ማድረግ የሚል ነበረበት፣ ታስታውሳላችሁ ይመስለኛል። በሂደት በዝርዝር ሲጠና የኢትዮጵያ አየር መንገድ ራሱ competitive በሆነ environment ነው የሚሰራው። Competitive በሆነ international environment ነው የሚሰራው። ብዙ asset ን ፈጥረዋል። ከፍተኛ የሆነ የ business share capacity ም አለው በአፍሪካ ውስጥና በሀገራችን ደግሞ significant የሆነ ማለት ነው። ስለዚህ በአሁኑ ጊዜ ሌሎቹ ላይ ትኩረት ብናደርግ ይሻላል ከሚል ሀሳብ የኢትዮጵያ አየር መንገዱን ለጊዜው እንዲቆይ ተደርጓል ማለት ነው። ሙሉ ለሙሉ ቆሟል ሳይሆን ለጊዜው አሁን አስፈላጊነቱ ብዙም ስላልታመነበት በተለይ የ air transport side ኡ basically ቢቆይ፣ በአሁን ባለው መልኩ ቢቆይ more የተሻለ contribution ያመጣ ነው።
ሰሞኑን የተሰማው ከዓመታት በፊት ከኃላፊነታቸው የሚነሱ ከፍተኛ የአገር መሪዎች ይኖሩባቸዋል ተብለው ተገንብተው የነበሩ ቅንጡ ቤቶች ጉዳይ መንግስት ለምን ገነባቸው፣ ለምንስ ሊሸጣቸው አሰበ ስንል ጥያቄ ሰንዝረንም ምላሽ አግኝተናል።
የቤቶች ልማት ኮርፖሬሽንም አሁን ወደ ቤቶች ልማት ስራም ገብተዋል። ስለዚህ ድሮ የነበሩን ቤቶች እና አሁን ደግሞ የሚገነቡ ተጨማሪ ቤቶች ይህንን ፍላጎት ለማስተናገድ በቂ ስለሆኑ እነዚህ ቤቶች ደግሞ አሁን አገር መሪ ለነበሩ ሰዎች ደረጃ ለሚታዩ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር እንግዲህ ሲሰናበቱ ማለት ነው፣ ለነሱ ተብሎ የታሰበ ነው የነበረው፣ የ retirement መኖሪያ ቤት እንዲሆን ተብሎ የታሰበ ነው የነበረው። ስለዚህ አሁን ለዛ አገልግሎት መዋል ማይችሉ ናቸው። ከ security አንጻርም መዋል አይችሉም። አካባቢው ደግሞ completely የ real estate develop የተደረገበት አካባቢ ነውና ስለዚህ ይሄንን asset በጨረታ ለሚፈልግ ባለሀብት በመሸጥ እስከ 1 ቢሊየን ብር ድረስ ገቢ ያስገኛሉ ተብሎ ይገመታል፣ ቤቶቹ ማለት ነው። ስለዚህ ይሄንን የህዝብ ሀብት ነው። ይሄንን በመሸጥ ባለሀብቶች እንዲገዙት በማድረግ ከዛ የሚገኘው ሀብት ደግሞ ለሌሎች ለቤቶች ልማትም ሊውል ይችላል፣ ለመደበኛ በጀታችንም ልንጠቀምበት እንችላል፣ ለመንግስት ወጪዎች መሸፈኛም ሊሆን ይችላል ማለት ነው።
የዋጋ ግሽበትን በሚመለከት ደግሞ ሚኒስትሩ አሁንም ፈተና እንደሆነ የጠቀሱ ሲሆን የአገሪቱ ምጣኔ ሀብት ግን የኮሮናንም ተጽዕኖ ለመቋቋም በተደረጉ ጥረቶች መልካም አፈጻጸም ላይ ይገኛል ብለዋል። ኢትዮጵያን ጨምሮ የምስራቅ አፍሪካን አርሶ አደር እየፈተነ ያለው የአንበጣ መንጋ ጉዳይ በምጣኔ ሀብቱ ላይ ስለሚፈጥረው ተጽዕኖ ተጠይቀው ይህ ወደፊት የሚጠና ሆኖ መንግስት ግን ብሔራዊ ኮሚቴ አቋቁሞና አቅሙንም ተጠቅሞ እየሰራ ነው ብለዋል። ይህ በእንዲህ እንዳለ በቅርቡ የፌዴሬሽን ምክር ቤት የትግራይ ክልል አድርጎታል ላለው ኢ ህገ መንግስታዊ ምርጫና የመንግስት ምስረታን ተከትሎ የበጀት ማቋረጥ ውሳኔ ማሳለፉ ይታወሳል። እኛም የትኛው የበጀት አይነት ከመቼ ጀምሮ እንደሚቋረጥ ጠይቀን ሚኒስትሩ ተከታዩን ምላሽ ሰጥተዋል።
የፌዴሬሽን ምክር ቤት የፌዴራል በጀት ድጎማ ወደ ክልሉ ካቢኔ፣ ወደ ክልሉ መንግስት በሚመራው ካቢኔ መዋቅር ውስጥ እንዳይተላለፍ አዟል። ሆኖም ግን የውሳኔው አካል የሆነው አብሮ በደንብ መታወቅ ያለበት በከተሞችና በወረዳዎች የሚደረጉ መሰረታዊ የህዝብ አገልግሎቶች፣ የልማት አገልግሎቶች እንዲቀጥሉ የሚያስችል የበጀት ድጋፍ በቀጥታ እንዲተላለፍ የውሳኔው አካል ነው የነበረው። ስለዚህ ለክልሉ መንግስት በጀት አይተላለፍም ከዚህ ወር ጀምሮ፣ የፌዴራል መንግስት ድጎማ ማለት ነው። ሆኖም ግን ለክልሉ ወረዳዎች እና ከተሞች ለሚሰጡት መሰረታዊ የህዝብ አገልግሎት የሚተላለፍበትን መንገድ የፌዴሬሽን ምክር ቤትን በአቅጣጫ መልክ አስቀምጠዋል። ይሄ እንግዲህ በዝርዝር ቅድመ ዝግጅት ይፈልጋል። ቅድመ ዝግጅቱ እንደተጠናቀቀ ይፋ የሚደረግ ነው የሚሆነው ማለት ነው።